የጌታ ውለታን አያልቅም ተቆጥሮ፣ እኛን ኸለቀና ዘይኖ ከምሎ፣ አይን ማያሰጠን መስሚያ ደሞ ጆሮ፣ ይህን ማየት ነው ገምግሞን አዙሮ፣ በኢማን በአማን በእስልምና ኑሮ ሽቶታ ደረሰን ታምናው ለዘንድሮ።
መንፈስን ሰብሰብ አድርጎ ውስጣዊ ስሜትን በማረጋጋት ልዩ የቀልብ አቅም የሚያትም፣ ሕሊናን በጎነት እንዲላበስና ከፈጣሪ ትእዛዝ ጋር የተስማማ ማንነት እንዲኖር የማድረግ አቅም ያለው ሃይማኖታዊ ኪን ነው መንዙማ።
አላሁ አላህ ተባረከ አላህ ኸበር ልንገረው ትንሽ ዘግኜ ተወረቀቱም እንደተገኘ በአራቱ ኪታብ ተመሰከረ። ሰይዴ ስሙ ቀድሞ ነበረ፣ በእንጅል ነበር በተውራት ነበር። ያ ረሱለላህ የዘይኔ ኸበር አብረው ነበሩ ሐምዛና ጃፈር። ጅብሪል ሲገቡ ተሚራይ ሰፈር በኢሻ ገቡ ጅብሪል መላይካ፣ ነቢን አሏቸው ሰላም አለይካ።
በሕዝበ ሙስሊሙ ዘንድ ተወዳጅ የሆነው ይህ የግጥምና የዜማ ውህድ በሊቃውንቱ እንጉርጉሮ በአድማጮች ጆሮ ሲንቆረቆር የሰላምና የእዝነት መንፈስን በልቦና ሞልቶ ፍጹም የፍቅርና የደስታ ስሜትን ያላብሳል። መንዙማ የትም ሊኖር ይችላል። ግብፅም፣ የመንም፣ ታጃኪስታንም፣ ኡዝቤኪስታንም፣ ፓኪስታንም። እንደ ወሎ መንዙማ የሚሆን ግን የለም ይባላል። የወሎ መንዙማ ቱባ ነው። እንደ ዘመነኛ ነሺዳ በኪቦርድ ቅመም አልተደረገበትም። ለዚህ ምስክር መጥራት አያሻም። የሼህ መሐመድ አወል ሐምዛን እንጉርጉሮ መስማት በቂ ነው።
ይህን እንዴት ያለ ነገርን እንዴት ያለ አበሳ፣ ሐቁን እያጠፉ ለባጢል ግስገሳ፣ ሲጋልበው ጊዜንን አባ ሙራ ኸልቁን ወደ ባጢል ዞረን እየተወ ሐቁን። አሁን በእኛ ጊዜ የተያዘው ቅሬ ትንሹም ትልቁም ተሰብስቦ ወሬ ቢወጋ ቢወጋ ጫፉ የለው ፍሬ፣ ሰውዬ መሰሉ ሲቀርቧቸው አውሬ፣ እሷተኛ መስለው ልብስ እያነጣጡ አቢድ ይመስላሉ ተአምርማ አይወጡ ተአምርማ አይወጡ።
በጆሮ በኩል ዘልቆ አእምሮን አሳብሮ ወደ ልብ የሚፈስ የድምፅ ፈውስ ሲል መንዙማን ይገልጸዋል ወጣቱ ገጣሚ ያሲን መንሱር።
አላህ ቢወደው ተሁሉም መርጦ ተጫወት አለው ሂጃቡን ገልጦ፣ ሂጃቡን ሁሉ ገልጦ ጨርሶ ተጫውቶ መጣ ተጌታው ደርሶ።
መንዙማ የልብ ወጌሻ ነው። የጸሎት ማድረሻ ነው። ብዙውን ጊዜ የማህበረሰብን ሰንኮፍ ማሳያም ነው። አንዳንዴ የሀገር ፍቅር መግለጫም ነው። ብዙዎቹ የመንዙማ ስንኞች የሥነ ምግባር ተምሳሌት ተደርገው የሚታመኑትን ነቢዩ መሐመድን ያወድሳሉ፣ አፈንጋጮችን ይገስጻሉ፣ ባህል ከላሾችን ይኮረኩማሉ። ይህንን ልዩ ጥበብ በተመለከተ ስላጀማመሩ ጸሐፊና ተመራማሪ የሆኑት ተሾመ ብርሃኑ እንዲህ ይላሉ።
መንዙማና ኢትዮጵያ የተያያዙት ቁርአን መቀራት በተጀመረበት ማለትም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት ጊዜ ጀምሮ ነው። በዛ አገር የነበሩ ሀበሾች ነቢዩ መሐመድን ከመውደዳቸው የተነሳ በግጥምና በዜማ ሲያመሰግኗቸው።
በመንዙማ ታሪካዊ ሂደት ውስጥ በጥቂቱ ከየመን አካባቢ የመጡ ስልቶች እንዳሉበት ቢነገርም መንዙማ አካባቢያዊና ሀገር በቀል ባህልና ትውፊትን የጠበቀ ነው። የኢትዮጵያውያን የጥበብ ማንነት መገለጫም እንዲሆን ያደረጉትም የወሎ የሃይማኖት አሊሞች መሆናቸውን ኡስታዝ ሐሰን ታጁ ይናገራሉ።
በተለይ ወሎ አካባቢ፣ ኦሮሞ አካባቢ የነበሩት dominant የሆኑ መንዙማዎች፣ አሁን ለምሳሌ የሼክ መሐመድ አወል መንዙማዎች አብዛኞቹ ከ100 ዓመት በፊት የተሰሩ ናቸው እና ንጹህ ኢትዮጵያዊ ልትላቸው የምችላቸው መንዙማዎችና ዜማዎችና ግጥሞች ናቸው ያሉባቸው።
ናዲያኝቱን ውሻ ነከሰቻብክ ወንድም ነከሰቻብክ፣ ናዲያኝቱን ውሻ ነከሰቻብክ፣ በሰው እጅ ያለ ሰው የለውም ማረግ፣ አንተ አይሸግርህም ከፍ ስታረግ የላይ ግን።
አቶ ተመስገን ፈንታው የተባሉት ስነ ጽሁፍና ፎክለርን ለ12 ዓመታት ያስተማሩ መምህርም በመንዙማ ዙሪያ የተሰሩ በርከት ያሉ ጥናታዊ ጽሁፎችን አማክረዋል። እሳቸውም አያታቸው በመንዙማ እንዳሳደጓቸው በመግለጽ ወሎ ውስጥ መንዙማ ባህል ነው ይላሉ። መንዙማ ለእሷ ለአያቴ ከአምላክ ጋር መገናኛ፣ መታረቂያ፣ መለማመኛ፣ ስሜቷንም መተንፈሻ ነበር ይላሉ። መንዙማ ዓለማዊም ሆኑ ዘላለማዊ መጠይቆች በቅኔ ተለውሰው ይዜሙበታል። በግልባጩም የፈጣሪን መኖር የሚጠራጠሩ ኢአማንያንን ከብርቱ አማንያን ተሞክሮ እየተጨለፈ በምክር ይረቱበታል። ለነገሩ በመንዙማ ስንኞችና ፍልስፍና ብቻም አይደለም የሚነሳው። ግብረገብነት፣ መንፈሳዊነት፣ አርበኝነት፣ ኢትዮጵያዊነት። እያንዳንዱ መንዙማ ይብዛም ይነስም ታሪክ ተሸክሟል። ማንበብና መጻፍ ሩቅም ብርቅም በነበረበት በዚያ ዘመን መንዙማ የእስልምና ትምህርት መሰረታዊያንን ለገጠሩ ማህበረሰብ ለማድረስ አስችሏል። የመንዙማ ግጥሞች ጥልቀትና ከፍታ በታላቅ መነቃቃትና ጥሞና ውስጥ መጻፋቸው ነው። የመንዙማ ደራሲ ድንገት ዋሪዳ መጣብኝ ካለ ቅኔ ሊዘርፍ ነው፣ ንሸጣ ውስጥ ገብቻለሁ እንደማለትም ነው። የመንዙማ ግጥሞች በሁለት መንገድ ሊጻፉ ይችላሉ። የመጀመሪያው ሸዕር የሚባል ሲሆን የሃይማኖቱ ሙሽሮች የሚመሰገኑበት ነው። ሁለተኛው ደግሞ የፈጣሪንና የዓሊሞችን ክብር እያነሱ የሚያወድሱበት፣ የእምነት ሕግጋትን ጭምር የሚያስተምሩበት ሆኖም ያገለግላል። ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ እንደሚሉት መንዙማ መካሪም ጭምር ነው።
ዱዓ አዘል የሆኑ እንዲህ ያሉ ደግሞ ግጥሞች አሉ። እነዚህ የሆኑ እንደሆነ በቂ ናቸው፣ ይበቃል። አጅርም አለው፣ ተወዳጅም ተሞጋሽም ናቸው። ኢለ ለዚነ አመኑ ብሏል በቁርአን። የሙእሚኖቹ ግጥሞች ሲቀሩ እነሱ ዲን የሚረዱ ናቸው፣ አላህን የሚያሞግሱ፣ አላህን የሚያከብሩ፣ የአላህን ክብር የሚገልጹ፣ የነቢያችንን ምንነት የሚያብራሩ ናቸው እና እነሱ ተነዛ ሰይጣኖች ከሚከተሏቸው ውጭ ናቸው ብሎ አላህ በቁርአኑ ራሱ አመስግኗቸዋል።
ሊቃውንቱ የእምነት አስተምህሯቸውን ለፈጣሪ ያላቸውን ፍቅርና መገዛት በጥዑም ዜማና በተረጋጋ አንደበት በሚመስጥ ቅላጼ ያወርዱታል። የመንዙማን ጥልቀትና ባለህብር ምስጢራዊነት የሚናገሩት ፕሮፌሰር አደም ከሚል መንዙማ ትላንትንና ዛሬን ነገና መጪውን የሚተነብይ የሚዳስስ ጥልቅ ጥበባዊ ሚስጥርም ነው ብለውታል።
ሰዎች ይሄ የፈጣሪ ጥበብ በጣም ከፍተኛ መሆኑ ሲረዱ በእንጉርጉሮም በግጥምም በዜማም ይገልጡታል።
አሚን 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 አሚን። ፊቱን ላሳየው ሰውን አስረግጦ ባይኑ ናረጋውን አይፈርስም ይሰብታል ኢማኑ። ሕክማ ለማናገር ይፈልቃል ተዚህኑ፣ ስሙን ለመጥራት ተስሏል ሊሳኑ። አመጧ ዘይኑን ነዛኑ ለይለኔ ወዳጁ አሚን።
መንዙማ እንዲህ እንደ ዛሬው በስፋት ለአገልግሎት ሳይበቃ የግጥሞቹ መነሻ በአረብኛ ቋንቋ ሲሆን አጀማመሩም በጥቂቱ ነበር። ባለቤቶቹ ሲታወሱ ደግሞ እንዲህ ይነሳሉ።
አንዳንዶቹን ስታይ ለምሳሌ ሸሚስባህ ነቢ ዘይኔ ላይ ምርት እነ ሸሚስባህ እንግዲህ መዲና ሄደው አይተው አይደለም። በጽሁፋቸው ላይ እንደነው ሐረሙ እንደነው መቃሙ ሶፋውና መርዋ መሻል ሐረሙ ሁሉም ያለቅሱበት ብሎ ዋኔ ዋኔ ይሉሃል። አቂቅ ላይ ሲጠልቁ ብታየው ቁባው ይላል። አቂቅ ማለት ከመዲና መካ ወደ መዲና ቀረብ ስትል ከፍተኛ ቦታ ላይ ዘጠር ቁባውን ታየዋለህ። እሳቸው እኮ አልሄዱም።
اللهم صل على محمد እንደነሁ ምነው ባየነሁ ናፍቆተውን ነው የሚገልጸው።
ወይ ሰላም አላ ሰላም አላ እንዲሁ እያሉ እንደ ቀላል ነገር ነበር። አሁን ከነ ዳንይ ከነ አንይ በኋላ እነሱ ሙሉ ጥቂት እነ ሲራጁዲን የሚባሉ ነው ጌታው ሲራጁዲን እነ ጌታው መሐመድ አህመድ የሚባሉ ትንሽ መንዙማ የሚባል አዘጋጁ።
እነ ሼህ ጫሌ የዳናዎቹ ሊቃውንት፣ የራያዎቹ ሊቃውንት፣ የጫሌዎቹ ሊቃውንት፣ የአንቻሮዎቹ ሊቃውንት፣ የአፋሮቹ ሊቃውንት የጻፏቸው መንዙማዎች የጻፏቸው ግጥሞች ምናልባት ብዙ ዓመታትን ብንሄድ ምናልባት በሚቀጥሉት 100 ዓመታትን ብንሄድ ተዝቀው የሚያልቁ አይደሉም።
እኔም ማወቅ ለሚሻ አድራሻ ኮምቦልቻ ለሁሉም አላህ ቢሻ ነኝ ሁሴን ሙሐመድ ሙስጠፋ ሰይድ።
ሼህ ሁሴን ማዲ በአንድ ወቅት ከፋና ቴሌቪዥን ጋር ባደረጉት ቆይታ ለሁሉም ሃይማኖታዊ ክዋኔዎች ስለሚደረጉት የመንዙማ አይነቶች በተመለከተ ተከታዩም ብለው ነበር።
ከ1951 ጀምሮ እስካሁን ድረስ በመንዙማ ላይ አለሁ። መውሊድ ላይ የሚደረገው ለምሳሌ መውሊድ የሚደረገው ራምሳ ይባላል። ብስሚላህ الرحمن الرحيم ቢስሚላህ ولو آخر. بسم الله الرحمن الرحيم. الحمد لله رب العالمين. صلاة ربنا ذي الجلال على المكلل بالجمال أحمد الأزلي محمد الوجود. بسم الله الرحمن الرحيم. حرف مهمل ولا يقرأ أول مسور الكلام. أرهب نبي أرهب نبي أرهب نبي أرهب نبي أرهب نبي. الحمد لله العالم الغيب ثم صلاته على ذي النجوم.
ከ20ኛው ክፍለ ዘመን መንዙመኞች ሼህ ጫሊ ጎልተው ይወሳሉ። በይዘትም በቋንቋ ልህቀትም በቁጥርም በአይነትም እንደርሳቸው መንዙማን የቀመረ የለም ይባላል። እርሳቸው ታዲያ ከወራሪው ጣሊያን የተፋለሙ ጀግናም ነበሩ። ከመንፈሳዊ መንዙማን በተጨማሪ ስለ ሀገር ፍቅር ያዜሙ እንደነበር ይነገርላቸዋል። ጣሊያን ወልዲያ ሀራ አካባቢ አባብሎና አግባብቶ ካስጠራቸው በኋላ ተኮሰባቸው። በተአምርም ተረፉ። እርሳቸውም በመንዙማቸው እንጉርጉሮን አዚመዋል ይባላል። በሀገራችን መኖር አትችሉም አሉን፣ ሻምና ሩም ሂዱ አሉን፣ ምን ጉድ ነው ይሄ የሚሉ ዜማዎችን አዚመዋል ይባላል። ሼህ ሁሴን ማዲም ስለ ሀገር ሰላም በመንዙማ መግለጽም ሌላኛው የመንዙማ ውበት ነው ይላሉ።
በሀገር ሰላም ስለማምን ሀገራዊ ግጥም መንዙማዬም መንዙማ ሆኖ ሰላምን የሚያቀነቅን ነው። ምክር አለኝ በበኩሌ እንዳላልፈው ቸኩሌ አደራዬን አክሌ ስሙልኝ አንዴ ባንዴ ሙስጠፋ ሰይዲ اللهم صل على محمد ቢመረትም ቢደለብ ቢነገድም ቢታለብ ሰላም ነው የኛ ቀለብ ለሴት ቢሆን ለወንድ ሙስጠፋ ሰይዲ اللهم صل ቢማሩም ቢያስተምሩ እጅግ ቢመራመሩ በሰላም ነው የሚያምሩ መቀመጡም መሐዲ ሙስጠፋ ሰይዲ اللهم صل على محمد። ምንድነው መከፋፈል፣ ክፉ ወሬ ማግፈልፈል፣ በጥላቻ መገንፈል ወገን የሚያዋርድ ሙስጠፋ ሰይዲ። የአቅሜን ነው የመከርኩት ማስታወስ የሞከርኩት ጌታን እያሸከርኩት የበዛ ተዓደድ ሙስጠፋ ሰይዲ اللهم صل።
ለመላው የእስልምና ሃይማኖት ተከታዮች መልካም ረመዳን በማለት ከመንዙማ ባህር ጨልፈን በጥቂቱ የቃኘንበት የያምራል አገሬ ፕሮግራማችን በዚሁ ተጠናቋል። መልካም ሳምንት።
አሁንም ወደፊት ሳይለየን ሳይለየን በሞት በደህና ያድርሰን ለዛኛው አመት።